ያው ሁላችንም የየራሳችን ተሞክሮች አሉን፣ የህይወት ልምድ አይደለም? እና አዳነ ከዚህ ከመቄዶንያ ታሪክ ጋር የተያያዘ በህይወቱ ያሳለፈው ነገር አለ፣ ልምዱ ነው። እና እኛን ሲያጫውተን ትንሽ ስሜታችንን ነክቶታል።
እኛም እንስማው።
እኛም እንስማው።
እስኪ አዴ።
አዎ፣ ያው ዛሬ ነው የሄድኩት ብያችኋለሁ እና መቄዶንያ ገብቼ በማይበት ሰዓት በጣም ነው ውስጥ የተነካውና እኔ እንደ ራሴ እንደ ሰው ቆሜ እናትና አባቴን አልረዳውኝም። ለአቅመ አዳም አልደረስኩም። በዛ ሰዓት እናትና አባቴ በህይወት ባሉ ሰዓት ለአቅመ አዳም አልደረስኩም። እነሱን መርዳት ማገዝ አልቻልኩም እና under 17 በምጫወትበት ሰዓት ደብረ ማርቆስ ላይ ተመርጬ ታዳጊ ብሔራዊ ቡድን ተመርጬ አዲስ አበባ ስመጣ ለመጀመሪያ ጊዜ ነው አዲስ አበባ በዛ ሰዓት የመጣሁት። አባቴ የመንግስት ሹፌር ነበር እና በጣም ደስተኛ ነበረ። ተመረጠ። የሰፈር ልጆች አብረውኝ የተመረጡ የነበሩ ወደ ሰፈር ሲሄዱ እኔ አልመጣውም፣ እኔ ቀርቻለሁ። የት አለ ወዴት? አይ መጥቷል ይሉታል። ሲቆጣኝ ስለነበረ እንድጮት አይፈቅድም ስለነበረ ከዛ እየመሸ ሄደ። ሲመሽ እኔም አልመጣም ጓደኛ ቤት ሄደው እንዲህ ሲሉ አይ ታዳጊ ብሔራዊ ቡድን ተመርጧል ብሎ ሲነግረው ቀጥታ ወደ አዲስ አበባ መኪና አስፈቅዶ የመንግስት ሹፌር ነው ብያቸዋለሁ እና መጥቶ አየኝ እና በጣም ነው የኮራብኝ እና በጣም ነው እንትን ያለኝ እና ከዛ በኋላ አንድ ወር ሁለት ወርም አልቆየም በህይወት አንድ አካባቢ ነው እናቴም አባቴም ያረፉትና
ያንተን ዝነኝነት ሳያዩ።
አዎ፣ እና እነሱን ደግሞ ማሳከብም መርዳትም የምችልበት አቅም አልነበረም። ገና ልጅ ነኝ በዛ ሰዓት ገና ጀማሪ ነኝ እንጂ ምንም አልነበረም። እና አሁን እነዚህን ሳይ በእነሱ ፋንታ እነዚህን አረጋውያን የአቅሜን ብረዳቸው ብዬ ዛሬ ነው የወሰንኩትና 100,000 ብር መርዳት እፈልጋለሁ። አሁን አስገባለሁ።
አይ ልክ እንደ ቅዱስ አባት እሱም ተበቀለው ማለት ነው። የአባትና የእናቱ። አዎ፣ በጣም በጣም ደስ ይላል። እነዚህም አባትህ እናቶች ናቸው እና ለወላጆቹ ማድረግ ያልቻለው አሁን በማድረግ ደስ ይላል።
አስተዋይ ልጅ መፈጠር አለበት በየቦታው። ተቆጭቶ ነው እናት አባቱን ባለመርዳቱ። እንደሱ እናት አባት በእድሜያቸው ላቅ ያለ ያሉት በሙሉ አሁን በመቄዶንያ ስር ሆነው ነው ያያቸው። የሚረዳቸው የጠፋ ልመና እየተደረገላቸው ነው እየተረዱ ያሉት እና እሱ ባለመርዳቱ እናት አባቱን እነዚህ ሰዎች መቸገር እንደሌለባቸው በማመኑ ነው ይህን ነገር ያደረገውና ትልቅ ኩራት ይሰማናል። እኛም አዳንን እግዚአብሔር ይስጠው ነው የምለው። ሌላ ነገር የምናገረው ነገር የለም።